My name is Selamawit Birru Gebremedhin. I am from Ethiopia. I am 25 years old. Hi, my name is Selam. I'm from Ethiopia. I have been in Canada 8 years. እዚህ ወደዚህ ያሸጋግረኝ አምላክ እያልኩኝ ለእኔ እንግሊዘኛ ላሻሽል የጠቀሙኝን ነገሮች ዋና ዋና ነገሮች ይዤላችሁ መጥቻለሁ።
እንግሊዘኛ ማን ነው እውቀት ያደረገው? እንግሊዘኛ just ቋንቋ ነው፣ ቋንቋ ነው፣ መግባቢያ ቋንቋ፣ እንደኛ እንደምናገረው አማርኛ፣ ኦሮሞ። ግን ለየት የሚያደርገው ነገር almost ከዓለም ጋር መነጋገር ትችላላችሁ እንግሊዘኛ ቋንቋ የምትችሉ ከሆነ። ያው ሀገር ቤት ሆነን መቼስ እንግሊዘኛ የሚችል ሰው ካለ በቃ የተማረ ነው፣ እሱ በጣም ጎበዝ ነው፣ smart ነው አይደለ? እንደሱ ተብለን ያደግነው። ግን እዚህ ሀገር ያየሁትኝ ነጮች ሆነው በደንብ እንኳን spelling በደንብ መጻፍ የማይችሉ ነጮች አሉ። ስለዚህ እንግሊዘኛ ቋንቋ እንጂ እውቀት አይደለም። አንደኛ ነው ይሄ። ሁለተኛ ደግሞ at least guys ሌላ ሰው ቋንቋ ለመናገር እየሞከራችሁ ነው። ሌላ አዲስ ነገር እየሞከራችሁ ነው። ለራሴ የምነግረው ሁል ጊዜ ይሄን ነው። አዲስ ነገር እየሞከርኩኝ ነው። At least የሌላ ሰው ቋንቋ ለመናገር እየሞከርኩኝ ነው። ስለዚህ ምንም የሚያስፈራኝ ነገር የለም። ምንም የሚያስደነግጠኝ ነገር የለም። እንግሊዘኛ ስመጣ ላብ በላብ ምናምን የሚያደርገኝ ነገር የለም። Important ነው። በተለይ እዚህ ለምኖርበት ሀገር important ነው። ስራ ለማግኘት ወይም የሆነ ቦታ ሄጄ ራሴን ለመግለጽ እንግሊዘኛ ማወቅ አለብኝ። ስለዚህ ሁለተኛው ይሄ የእናንተ ቋንቋ አይደለም። You don't have to be shy, just say it። ምን እንደሚገጥም አይታወቅም። ምክንያቱም ከእናንተ የተሻለ ሰው ቃሉን በትክክል ይኖረውና እናንተ ደግሞ አዲስ ነገር ትማራላችሁ ማለት ነው። አራተኛ ደግሞ confidence ነው። እንግሊዘኛና ብድር confidence ብቻ ነው የሚጠይቀው። እንግሊዘኛ ለመናገር confidence ያስፈልጋል። ማንም ሰው እንደሚናገረው normally መናገር ወይም በቃ የሆነ ሰው ላይ ቀርባችሁ ጭንቀት አለማድረግ። ጭንቀት ስታደርጉ እንግሊዘኛ ጠፋ። ምክንያቱም እኔ ብዙ ጊዜ ስናደድ ምን አይነት እንግሊዘኛ እንደማወራ እኔ ስለማውቀው ነው። በጣም ምክንያቱም ማን ይለኛል አልልም። መናገር የምፈልገው ያ ስሜት የፈጠረብኝ ወይም ደግሞ የተናደድኩበትን ነገር ነው። ስለዚህ ምንም ነገር በቃ shy አላደርግም። ዝም ብዬ የመጣውን እናገራለሁ፣ ግን ጽድት ያለ እንግሊዘኛ ነው የማወራው። Confidence። እንግሊዘኛና ብድር just ድፍረት ነው የሚጠይቀው።
መለማመድ፣ መለማመድ፣ መለማመድ። Practice is make you perfect። ነጮች እንደሱ ነው የሚሉ። ማንኛውም ነገር በልምምድ ነው የሚመጣው። ስለዚህ መለማመድ፣ ማንኛውም ነገር በሆስፒታል ከመሄዳችሁ በፊት ሊሆን ይችላል፣ ሕክምና ከመሄዳችሁ በፊት ሊሆን ይችላል። እንዲሁም ደግሞ ወይም የሆነ ቦታ ስራ ለመቀጠር interview ሊሆን ይችላል። ዩቲዩቦች ሞልተዋል። ዩቲዩብ ላይ ከፍታችሁ እንዴት interview ማድረግ እንዳለባችሁ፣ ምን አይነት ጥያቄ እንደሚጠይቁ እነዚህን ነገሮች አውቃችሁ መልሱን አዘጋጅታችሁ መሄድ። ስለዚህ ሰው ፊት ስትሄዱ የተለማመዳችሁት ነገር የበለጠ confidence ይሰጣችኋል። ጫማዬ እንዴት አያችኋት? ታምራለቻ። አሁን winter ስለመጣ።
Use your phone። Google አለ፣ Siri አለች፣ Alexa አለ። በጣም ብዙ app ኦች አሉ። ተጠቀሙበትኝ። ድራማ ስሩ። እቃ እያጠባችሁ፣ መኪና እየነዳችሁ የሚሆን፣ ከልጆቻችሁ ጋር እያወራችሁ፣ ብዙ ከጓደኞቻችሁ ጋር ብዙ ቦታ ወይም መንገድ ላይ ስትሄዱ earphone ጆሯችሁ ላይ አድርጋችሁ ሰው እብድ ናችሁ እንደኔ እንዳይላችሁ። ለምን እኔ ብዙ ጊዜ እንደሱ አደርጋለሁኝ። ዝም ብዬ ከራሴ ጋር አወራለሁኝ እና earphone ጆሯችሁ ላይ ካለ ቴሌፎን የምታወሩ ነው የሚመስለው። ስለዚህ መንገድ ላይ ስትሆኑ ወይም የተጣላችሁ ሰው ካለ በቃ በእንግሊዝኛ ጭፍጭፍ ማድረግ፣ ከዛ ንዴታችሁ ይወጣላችኋል። እንግሊዝኛችሁን በዛው እያሻሻላችሁ ነው ማለት ነው። አውቄ ነው፣ ተሳደቡ አላልኩም። ስለዚህ ድራማዎችን መስራት ይሄ በጣም ነው የሚጠቅሙ። ለምን practice በቃ አፍ የልምምድ ጉዳይ ነው። ሁሉ ነገር የልምምድ ጉዳይ ነው። ስለዚህ አፋችሁን እያስለመዳችሁት ነው ማለት ነው። በዚሁ አጋጣሚ እኔ ይሄ ማስታወቂያም አይደለም፣ ግን ለእኔ ለራሴ የጠቀመኝ ማራኪ የሚባል tube አለ። ደስ የሚል እንግሊዝኛ ለእኔ የምጠቀምበት ሀበሾች ናቸው። ልክ እንደ native speaker እንግሊዝኛ እንደሚናገር እዚህ ሀገር እንደሚናገሩት በደንብ ነው accent ኣቸው ደስ ይላል። እነሱ በጣም ባሪፍ ነገር ነው የሚያዩት።
ነገር ባላችሁ ላይ ሊሆን ይችላል፣ ልጆቻችሁ ላይ ሊሆን ይችላል፣ የስራ ባልደረቦቻችሁ፣ ያገኛችሁት ሰው ላይ ተግብሩት። ወዲያውኑ እንደሰማችሁት እንዴት ማስገባት፣ የት ቦታ ማስገባት እንዳለባችሁ ደግሞ ካልተረዳችሁ ያ ያገኛችሁትን ቃል ጎግል ላይ አድርጋችሁ በስርዓት ራሱ sentence ሰርቶ ይሰጣችኋል ማለት ነው። ስለዚህ አንድ ቃል አወቃችሁ አይባልም፣ እንዴት እንደምታስገቡት እንዲሁም ደግሞ ምን እንደሆነ ትርጉሙ ማለት ነው። Try to have fun። እንግሊዝኛ ማነው ጭንቀት ያለው? የነገርኳችሁን step ኦች ሁል ጊዜ የመጀመሪያውና ሁለተኛውን ለጭንቅላታችሁ በደንብ አድርጋችሁ ንገሩ። እንግሊዝኛ እውቀት አይደለም እንደውና ድጋሚ ሁለተኛ ያልኩትን ማለት ነው። ስታወሩ relax ሆናችሁ at least አዳዲስ ቋንቋ እየተናገራችሁ መሆኑን፣ አዲስ ነገር እየለመዳችሁ መሆኑን አውቃችሁ try to have fun. Why not?
ቲቪ ማየት፣ ፊልሞች ማየት፣ ድራማ ማየት፣ ዜና መስማት፣ ዘፈን የምትወዱ ከሆነ ደግሞ ዘፈን መስማት ማለት ነው። Netflix ላይ አለ፣ YouTube ላይ አለ፣ በጣም ብዙ ቦታዎች አሉ። አንድ የምትወዱትን ወይም ለእኔ ያስደስተኛል የምትሉትን ድራማ እንግሊዝኛ ምረጡና በቀን at least አንድ episode ወይም ደግሞ አንድ ክፍል ማየት ማለት ነው። Subtitle ኡን ታጠፉትኝና፣ ለምን subtitle ኡን ካለ የመስማት ችሎታችንን ስለሚቀንሰው subtitle ኡን አጥፍታችሁ ለመስማት መሞከር። እንደ ድሮ እኛ ህንድ ስናይ፣ የህንድ ፊልም ስናይ በደንብ ነው የምንረዳው አይደለም? ምን እንደሚሉ አናውቅም፣ ግን ፊልሙን በደንብ አጣጥመነው በጣም በቃ enjoy አድርገነው ነው የምንጨርሰው። ስለዚህ ፊልምን ደግሞ በጣም ይረዳል። ድራማ ወይ ፊልም at least በቀን አንድ ማየት። የዛሬ ቪዲዮን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ካናዳ ላይ ልሰራላችሁ የምትፈልጉትን፣ ማወቅ የምትፈልጉትን ነገር እሰራላችኋለሁ። ምንም ችግር የለም። እኔ ዱብ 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 እያልኩኝ እናንተ የምትጠይቁኝ ለመስራት ዝግጁ ነኝ። ያላችሁን አስተያየት ጻፉልኝ። ወዳችኋለሁ። Like ማድረጋችሁን፣ comment መጻፋችሁን፣ share ማድረጋችሁን እንዳትረሱ። በሌላ ደግሞ በሚገርም ቪዲዮ መጣለሁኝ። ወዳችኋለሁ።